የስራና ክህሎት ሚኒስቴር ምቹና አስተማማኝ የስራ እድልን ለመፍጠር ያለመ Talent Cloud ጉባኤን በኢትዮጵያ በሚል ለአንድ ቀን የሚቆይ የምክክር መድረክን እያካሄደ ይገኛል። መድረኩ ስራና ክህሎት በተባበሩት መንግስታት ዓለም አቀፍ የንግድ ማዕከል በገበያና እንዲሁም በኔዘርላንድ የውጭ ጉዳይ ሚኒስቴር በትብብር የተዘጋጀ ስለመሆኑም ተገልጿል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ልታደርሰን በቀጥታ መስመራችን ላይ ባልደረባችን ቤዛዊት አበበ እየጠበቀችን ነው የምትገኘው። ቤዛዊት፣ እንደምን ውለሻል? በስፍራው የተነሱ፣ በመድረኩ ላይ ማለት ነው፣ የተነሱ ዋና ዋና ሀሳቦች እንደምን ያሉ ናቸው?
አመሰግናለሁ። በዛሬው ዕለት እየተካሄደ የሚገኘው መድረክ በተለይ ደግሞ በሀገራችን የስራ እድል የሚፈልጉ ዜጎች በርካታ እንደሆኑ ይታወቃል። እነዚህ ዜጎች በተለይ በዲጂታል አማራጭ ቴክኖሎጂን በመጠቀም የስራ እድል የሚያገኙበትን መድረክ በተለይ በ gig economy በተሰኘው system ላይ እንዴት የስራ እድልን ያገኛሉ፣ በተለይ በሀገራችን ያለው እንቅስቃሴ ምን ላይ ደርሷል፣ ዘርፉንስ እንዴት ማጠናከር ይገባናል የሚለውን መድረክ በስፋት የተነሳበት ሁነት ላይ ነው የምንገኘው። ይህ መድረክ ታዲያ የተዘጋጀው በስራና ክህሎት ሚኒስቴር እንዲሁም በተባበሩት መንግስታት ድርጅት የዓለም አቀፍ የንግድ ማዕከል እንዲሁም ገበያ ከተሰኘው በተለይ በ IT ዘርፍ ላይ ከሚንቀሳቀስ ድርጅት ጋር በጋራ በመሆን የተዘጋጀ መድረክ ነው። መድረኩም እንግዲህ Talent Cloud ኢትዮጵያ የተሰኘ መድረክ ነው። በተለይ አሁን አሁን ላይ በኢትዮጵያ እጅግ በጣም እያደገ የሚገኘው የ gig economy የተሰኘው system አለ። ይህ gig economy ወይንም ደግሞ የቁርጥ ስራ የተባለው በተለይ ዜጎች በመደበኛ የስራ ሰዓት ከሚሰሩት ስራ በተጨማሪ በ freelance በተለያዩ ዘርፎች ላይ ለመስራት የሚያስችልን እድል የሚፈጥር ነው። በተለምዶ እንደሚታወቀው እንግዲህ የስራ ሰዓት በተለይ በመንግስት የስራ ቦታዎች እንዲሁም በተለያዩ ቦታዎች ከ2 ሰዓት እስከ 11 ሰዓት እንዲሁም በተለያዩ የሰዓት ገደቦች የተቀመጡ የስራ የምንሰራባቸው ሰዓቶች አሉ። ይህ gig economy የተሰኘው system ግን በተለይ በቅጥር ስራ በመደበኛ ከሰዓት አማራጭ ውጪ ደግሞ በምንፈልገው ቦታ ሆነን የተለያዩ ሰዓቶችን በመጠቀም የተለያዩ ዘርፎች ላይ የስራ እድልን የሚገኝበት እድል ነው። ይህ የሚሆነው ታዲያ በተለይ ቴክኖሎጂን በመጠቀም ዲጂታል ዓለም አሁን ላይ በተለይ ከፍተኛ ደረጃ እየደረሰ ይገኛል። በቴክኖሎጂ በመታገዝ ስራ የሚፈልጉ ዜጎችን እንዲሁም ደግሞ ስራ ተቀጣሪዎችን የሚፈልጉ ድርጅቶችን የሚያገናኝ መድረክ ነው። ይህ ታዲያ በተለይ ቴክኖሎጂን በመጠቀም ዲጂታል ዘርፉን የበለጠ የሚያሳድግ እንደሆነ ነው የሚገለጸው። በዛሬው መድረክ ላይም ታዲያ የተነሱ የተለያዩ ሀሳቦችም እንዳሉ ማንሳት እንችላለን። በተለይ ዜጎች ባሉበት ቦታ ሆነው ያላቸውን ክህሎት እንዲሁም ደግሞ የትምህርት የስራ ልምድ በመጠቀም በተለያዩ ሀገር ከሀገር ውጭ በሆኑ ስፍራዎች ላይ እዛው ቦታቸው ቤታቸው ባሉበት ስፍራ ሆነው ስራዎችን ሊሰሩ የሚችሉባቸው አማራጮች ምን ያህል ናቸው? በኢትዮጵያስ እንቅስቃሴው ምን ይመስላል? ዜጎችስ እንደነዚህ አይነት ዘርፍ ላይ መንቀሳቀስ እንግዲህ ዝንባሌያቸው ምን ይመስላል የሚለው በስፋት የተዳሰሰበት እንደሆነ ማንሳት እንችላለን። በመድረኩ ላይ የተገኙት የስራና ክህሎት ሚኒስቴር ዴኤታ የሆኑት ሰለሞን ሶካም እንዲሁ በመድረኩ ላይ የተለያዩ ሀሳቦችን አንስተዋል። በተለይ እንደ ሀገር በርካታ የስራ ፈላጊ ወጣቶች እንዲሁም የማህበረሰብ ክፍሎች ይገኛሉ። እነዚህን የማህበረሰብ ክፍሎች ታዲያ ስራ እንዲያገኙ ለማድረግ ቴክኖሎጂን መጠቀም አሁን እንግዲህ ዓለማችን የደረሰችበት ደረጃ ነውና ቴክኖሎጂም እንዲሁም ደግሞ ዲጂታል ዘርፉን በመጠቀም ዜጎች የስራ እድል ተጠቃሚ እንዲሆኑ ማስቻል ይገባል። ለዚህም በተለይ የስራና ክህሎት ሚኒስቴር የተለያዩ ስራዎችን እየሰራ ይገኛል። ስልጠናዎችን በተለይ በቴክኖሎጂ አቅም የመገንባት ስራዎችን ይሰራል። በሀገር አቀፍ ደረጃ ደግሞ አንድ የተያዘ initiative አለ። በተለይ በጠቅላይ ሚኒስትር ዶክተር አብይ አህመድ የተጀመረው የ5 ሚሊዮን coder ስልጠና የመስጠት እንቅስቃሴም አንዱ በተለይ በዲጂታል ዘርፉ ዜጎች የስራ እድል እንዲያገኙ ክህሎታቸውን በቴክኖሎጂ እንዲያሳድጉ የሚያደርግ ነው። ይህ መንግስት በተለይ ዘርፉ ላይ የፈጠራቸው እድሎች ናቸው። አሁንም በተለይ gig economy ላይ ዜጎች ተሳታፊ እንዲሆኑ የስራ አጥ ቁጥሩን ለመቀነስ እንዲሁም ደግሞ ቴክኖሎጂ ተጠቅመው ዜጎች ካሉበት ቦታ የስራ አማራጮችን እንዲያገኙ ከማድረግ አንጻር መንግስት መስራት እንዳለበት በዚህ መድረክ ላይ ተነስቷል። Freelancer ኦች እንዲሁም ደግሞ የተለያዩ የኢንዱስትሪ ባለቤቶች gig economy ላይ የተለያዩ platform ኦችን ያስቀመጡ የተለያዩ ድርጅቶችም እዚህ መድረክ ላይ ተገኝተው በተለይ የተለያዩ ወጣቶች ተሳትፎ እንዲያደርጉ እየተነሳ ይገኛል። በተለይ የዲጂታል ዘርፉን ስናነሳ ከአመት አመት ክህሎቶች እየዳበሩ የሚመጡበት፣ አንድ ሰው በዚህ አመት ላይ ያለው ክህሎት በሚቀጥለው አመት ምናልባትም ተሻሽሎ መቅረብ የሚገባው ከመሆኑ አንጻር ደግሞ በተለይ በዚህ በ gig economy ላይ ተሳታፊ የሚሆኑ ወጣቶች ራሳቸውን ማዳበር ይኖርባቸዋል። በቴክኖሎጂ ሊሆን ይችላል፣ በተማሩበት የትምህርት መስክም ክህሎታቸውን ማዳበር የሚጠበቅ ነው። ምክንያቱም በ gig economy ስራ ሊያገኙ የሚችሉት ከሀገር ውጭም ባሉ እንዲሁም ደግሞ በሀገር ውስጥ ተወዳዳሪ ለመሆንም እንዲያስችላቸው በተለይ ራሳቸውን በክህሎት ማዳበር እንደሚገባቸው ነው የተጠቀሰው። በተለይ መንግስትም እዚህ ዘርፍ ላይ ትኩረት በመስጠት ዜጎች የስራ እድል ተጠቃሚ እንዲሆኑ፣ በተለይ በኢትዮጵያ በአፍሪካም የሚነሳው የስራ አጥ ቁጥር እንዲቀንስ ይህ ኢኮኖሚ በተለይ gig economy የምንለው የራሱ አስተዋጽኦ ከፍተኛ ነውና ዜጎች በዚህ ዘርፍ ላይ እንዲሰማሩ እድል የመስጠት እንዲሁም ደግሞ ተሳታፊ እንዲሆኑ የተለያዩ ስራዎች እየተሰሩ ነው። ቀደም ሲል እንዳነሳሁት በተለይ በዛሬው መድረክ ላይ የተለያዩ ኤግዚቢሽኖችም የተከፈቱበት፣ ባለድርሻ አካላት የፓናል ውይይቶችም እየተካሄዱ ነው የሚገኘው። በተለይ ዘርፉ ላይ ዜጎች እንዲሰማሩ እንዲሁም ደግሞ እዚህ gig economy ላይ የራሳቸውን አስተዋጽኦ ሊያበረክቱ የሚችሉ ድርጅቶችም ተሳታፊ እንዲሆኑ ሀሳቦች እየቀረቡበት እንደሆነ መመልከት ችለናል። ለሰዓቱ ያስኳቸው መረጃዎች እነዚህን ይመስላሉ።
ቤዛዊት አበበ ላደረሽን መረጃ እጅግ አድርጌ አመሰግናለሁ። መልካም ቀን ይሁንልሽ።